ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የአናናስ ብርዝ በቤታችን እንዴት አድርገን እንደምንሰራ አብረን እየሰራን እናያለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ አናናስ እጅግ በጣም ብዙ የጤና ጥቅሞች ያሉት ነገር ነው። በብዙ ቫይታሚንስ እና minerals የበለጸገ ነው። Anti inflammatory ነው። ብዙ የጤና ጥቅሞች ነው ያሉት እና ስለ አናናስ የሰራነው ቪዲዮ አለ። ወደኋላ ሄዳችሁ ያንን ቪዲዮ እንድታዩ እንጋብዛችኋለን። Link ኡን እዚህ ጋር እናስቀምጥላችኋለን። እንግዲህ አናናስን በመጠቀም የአናናስ ከላይ ያለውን ቆዳውን ደግሞ ብዙ ጊዜ ልጠን ነው የምንጥለው አይደለ? እሱን አንጥልም። አብረን እንዴት አድርገን ተጠቅመን ስኳር ሳናረግ ማር አድርገን እንዲሁም ደግሞ ቀረፋ ጨምረንበት ለጤና እጅግ በጣም ጠቃሚ የሆነ እንዲሁ detoxify ለማድረግ የሚረዳን በጣም ጤናማ የሆነ ለ3 ቀን ferment የሚያደርግ የአናናስ ብርዝ አይነት ነው አብረን የምንሰራው ማለት ነው። እንግዲህ በደንብ የታጠበ አንድ ቆንጆ የበሰለ አናናስ ያስፈልገናል ማለት ነው። እንግዲህ የበሰለ አናናስ መሆኑን ለማረጋገጥ ሽታ ያለው መብሰሉን እንግዲህ አናናስ መብሰሉን ለማረጋገጥ ሽታ መኖሩን አለመኖሩን ማረጋገጥ ይኖርብናል። ሽታ በደንብ ካለው በደንብ በስሏል ማለት ነው። ያንን ገላውን በደንብ አድርገን ከላይ በደንብ እናጥባለን። ምክንያቱም ቆዳውን ስለምንጠቀመው contaminate ሆኖ ለተለያዩ ባክቴሪያዎች ተጋላጭ ሆኖ ሌላ የጤና ችግር እንዳያመጣብን፣ ለ bacterial infection እንዳንጋለጥ በደንብ አድርገን እናጥበዋለን። ከዛ በኋላ ቆዳውን በዚህ መልኩ እንልጠዋለን ማለት ነው። ዳርና ዳር ያለውን እንደዚህ ቆርጠን እንጥለዋለን። ከዛ ቆዳውን እንደዚህ በደንብ እናረግና ሌላውን የሚበላውን part የተወሰነ እንጨምርበታለን። ሁሉንም ባንጨምረውም ችግር የለውም። ከዛ እንደዚህ ከትፈን በደንብ ካደረግን በኋላ ለዚህም ያህል መጠን አናናስ እኔ 1 ሊትር ከግማሽ ውሃ ነው የተጠቀምኩት። እንግዲህ እዚህ ውሃ ውስጥ ይሄንን አናናሱን የቆራረጥኩትን እጨምረዋለሁ። ከዛ ለማጣፈጫ ማር ነው የምንጠቀመው። ስኳር መጠቀም የለብንም። ከፈለግን ቴምር መጠቀም እንችላለን፣ ዘቢብ መጠቀም እንችላለን። Taste ኡ ይበልጥ ቆንጆ እንዲሆን፣ color ኡ ይበልጥ ቆንጆ እንዲሆን ያደርግልናል ማለት ነው። ከዛ እንደዚህ ስኳር ማራችንን ከጨመርን በኋላ ለጣዕሙ ጥሩን ጣዕም እንዲኖረው፣ ማር እንግዲህ እንደምታውቁት በጣም ብዙ የጤና ጥቅሞች ነው ያሉት። ስለ ማርም እንደዚሁ የሰራናቸው ቪዲዮ አለ። እሱን ወደኋላ ሄዳችሁ ተመልከቱት። እንዲሁ link ኡን እዚህ ጋር እናስቀምጥላችኋለን። ቀረፋም ለጣዕሙ እንጨምርበታለን። ይሄን ያክል ቀረፋ ወይም የምንፈልገውን ያህል የቀረፋ መጠን መጨመር እንችላለን። ቀረፋም እጅግ በጣም ብዙ የጤና ጥቅሞች ነው ያሉት። Anti inflammatory ነው፣ antioxidant ነው። ከተለያዩ bacterial infection ኖች ይከላከልልናል። እንዲሁም ነገሮች ምግቦች ሳይበላሹ ረዥም ጊዜ እንዲቆዩ የማድረግ አቅም አለውና እንዲሁ ቀረፋም ብንጠቀም ይበልጥ ተጠቃሚዎች ነው የምንሆነው ማለት ነው። ስለ ቀረፋም እንዲሁ የሰራነው ቪዲዮ አለ፣ ቻናላችን ላይ check አድርጉት። እነዚህን ነገሮች እንግዲህ አንድ ላይ ከቀላቀልን በኋላ በደንብ እናዋህድና እንዳይነፍስበት በደንብ ግጥም አድርገን አስቀምጠን ከ3 ቀን በኋላ መጠቀም እንችላለን ማለት ነው። በደንብ ሲብላላ የቀረፋውንም ጣዕም የአናናሱንም ጣዕም በደንብ እናገኘዋለን። እንግዲህ ይሄንን ይመስላል እንደምታዩት ጣዕሙም በጣም ቆንጆ ነው። የአናናሱ ጣዕም አለ፣ እንዲሁም የቀረፋው ጣዕም አለ። ጤናማ የሆነ የአናናስ ብርዝ ነው ማለት ነው። እንግዲህ ይሄ ለሰውነታችንን ለማጽዳት ወይም detox ለማድረግ ይጠቅመናል። ጠዋት በባዶ ሆዳችን ብንጠጣው በጣም ferment ካላረገ፣ ከ3 ቀን በላይ ferment ባያረግ ጥሩ ነው። በጣም ብዙ ferment ያደረገ ነገር ሆድ ዕቃችንን ወይም ጨጓራ አካባቢ discomfort ሊያመጣብን ስለሚችል ብዙ ferment ያደረገ ነገር ባንጠቀም ጥሩ ነው። 3 ቀን ferment ካረገ በቂው ነው። ጣዕሙ አሁን ይሄ taste ኡ ቆንጆ ነው፣ ጠንካራም አይደለም እና ይሄም በባዶ ሆዳችን ብንጠቀመውም detoxify ለማድረግ ይጠቅመናል። ጤናችን በጣም ጥሩ ነው የሚሆነው። ማታም ልንተኛ ስንል ከፈለግን ብንጠቀመው በጣም እንዲሁ ለጤና ጥሩ ነው የሚሆነው ማለት ነው። እንደዚህ አይነት ጠቃሚ የሆኑ ጤናማ የሆኑ የመጠጥ አይነቶችን ከአትክልት ከፍራፍሬ የሚዘጋጁ የመጠጥ አይነቶችንም የማዘጋጀት ልምድ ቢኖረን ጥሩ ነው። በጣም ለጤና የሚጠቅሙ ነገሮች ናቸው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ የሰራነው። እስኪ ሞክሩት፣ ትወዱታላችሁ። ከዚህ ቻናል እንግዲህ ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙት። ተከታተሉ።
Like፣ subscribe፣ share በማድረግ እንዲሁ አሳድጉልን። ስላዳመጣችሁ በጣም እናመሰግናለን። ቻው፣ ሰላም ሁኑ።